በግብርናው ዘርፍ ለሚያደርገው ተሳትፎ ምቹ ሁኔታ ለመፍጠርና አዳዲስ ወደ ግብርናው ዘርፍ የሚሰማሩ ባለሀብቶችን ለማበረታታት ታስቦ የተዘጋጀ የምክክር መድረክ ላይ የግብርናውን ዘርፍ ለማሳደግ የግሉን ባለሀብት ማበረታታት አስፈላጊ መሆኑን የኦሮሚያ ክልል ግብርና ቢሮ ኃላፊ አቶ ዳባ ደበሌ ተናግረዋል።
ግብርናን ለማሳካት ከተፈለገ የግብርና ላይ የተሰማራችሁት ባለሀብቶችን ማጠናከር፣ ማበረታታት አስፈላጊ ነው። ሁለተኛ ደግሞ አርሶ አደሮችን በየቦታው አንቀሳቅሰን አርሶ አደሮቹን በዚህ ላይ ዘመናዊ በሆነ የአሰራር ዘዴ ተጠቅሞ አካባቢውን እንዲቀይር፣ ራሱን እንዲቀይር፣ ሀገሩን እንዲቀይር መነሳሳትና መጠናከር መደገፍ አስፈላጊ ስለሆነ በእርሻው ዘርፍ በግብርናም ዘርፍ በአጠቃላይ እናንተ የምትሰሩት ለአርሶ አደሩ ሞዴል ሆኖ አርሶ አደሮቹ ከእናንተ ተምሮ ከእናንተ ሞዴል ወስዶ ያንን በማሳው ላይ እንዲሰራም ጭምር ትልቅ አስተዋጽኦ ስላላችሁ።
በግብርናው ዘርፍ ተሰማርተው የሚገኙ ባለሀብቶችም በመንግስት በኩል በብድር ረገድና ከመሬት ጋር ተያይዞ ችግሮች መኖራቸውን አንስተዋል።
ለማካሄድ ያው የገንዘብ አቅርቦት ችግር አለ። በተለይ በዘር ስራ ላይ ነው ያለን እኛ። ዘር ለመስራት ካፒታል ያስፈልጋል፣ ማሽነሪ ያስፈልጋል። እነዛን ዘር ላይ ትኩረት አድርጎ ብድር የሚሰጥ፣ ገንዘብ የሚያቀርብ ባንክ ብዙ ዝግጁ አይደለም።
በመሬት አሰጣጥ በኩል ምንም ችግር የለም። ግን መሬቱን secured በማድረግ በኩል አርሶ አደሩ ያንን ማግኘት የሚገባውን ነገር አግኝቶ መውጣት ነበረበት። Secured ያለመሆን ሁኔታ አለ። ስራውን በተገቢ መንገድና በሙሉ ሁኔታ ለማከናወን።
መንግስት ለግሉ ባለሀብት ምቹ ሁኔታን በመፍጠር የግብርናውን ዘርፍ እንዲደግፉ ከማድረግ አንጻር ችግሮች መኖራቸውንና ባለሀብቱም ፈጥኖ ወደ ስራ አለመግባትና መሬት ወስዶ ማስቀመጥ የሚስተዋሉ ችግሮች መሆናቸውን በኦሮሚያ የግብርና ትራንስፎርሜሽን ኤጀንሲ ጽሕፈት ቤት ኃላፊ አቶ አበበ ድሪባ ገልጸዋል።
የግል ባለሀብቱ የቦታ ከማግኘት ጀምሮ በስራ ውስጥ ሲገባ በስራ ላይ መደገፍ፣ ሌሎች ተጨማሪ ክትትልና ድጋፍ ስራዎችን አለማድረግ አለ። በግል ባለሀብቱም በአጠቃላይ እንደ ባለሀብት የተሰጠውን ኢንቨስትመንት ወስዶ ማስቀመጥ እንጂ መቀመጥ እንጂ ብዙ ተሳትፎ በሰርቶ የሚፈለግበትን ኃላፊነት እየተወጣ አይደለም። ከዚህ አንጻር ብዙ ችግሮች አሉ።
በዘርፉ የሚሰማሩ የግል ባለሀብቶችም ግብርናውን በማዘመን በኩል የሚኖራቸው አስተዋጽኦ የጎላ መሆኑ ተገቢው ድጋፍ ሊደረግላቸው እንደሚገባ በመድረኩ ተነስቷል።